የዚህ ፕሮግራም የክብር ስፖንሰሮች ኦስካር ቢዝነስ ግሩፕ እና ቀስተ ደመና አረቢያን መጅሊስ ናቸው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። እንግዲህ በየኔ መንገድ ፕሮግራም በርካታ መንገደኞች ይመጣሉ። የህይወት መንገዳቸውን ወደ እናንተ እናሻግራለን። ባለፉባቸው፣ እየሄዱ ባሉባቸው፣ እንደዚሁም ደግሞ ለሄዱ ባሰቡባቸው መንገዶች ሁሉ እየተመላለስን ሀሳባቸውን፣ መንገዳቸውን፣ ህይወታቸውን ወደ እናንተ የምናሻገርበት ፕሮግራማችን ነው። እናንተም 9282 ላይ YM ን በማስቀደም ሀሳቦቻችሁን እየላካችሁልን ስላላችሁ እጅግ አድርገን እናመሰግናለን። በዩቲዩብ ቻናላችን እንደዚሁም ደግሞ በሚንበር ቲቪ website ኣችን www.minbertv.com ላይ ለምታደርሱን ሀሳብና አስተያየት እናመሰግናችኋለን። በተጨማሪም በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ በ0937 11 68 99 ላይም ደውላችሁ ብትመጡና በእናንተ የህይወት መንገድ ብንመላለስ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለናል። ይህንን ፕሮግራም ያበረቱልን ተቋማት አሉ። እነሱንም እጅግ አድርገን እናመሰግናቸዋለን። የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ነው። ቤተል ቢጫ ፎቅ አካባቢ እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ላይ በስፋት ታገኙታላችሁ። ሌላኛው አጋራችን ኦስካር ቢዝነስ ግሩፕ ነው። ለሕክምና ወደ ውጭ ሀገር መሄድ ግድ ከሆነባችሁ እኛ ልታማክሩ ትችላላችሁ እያሉ ይህንን ፕሮግራም በክብር ስፖንሰር አድርገውልናል። አድራሻቸው ቦሌ ፍሬንድሽፕ ህንፃ አምስተኛ ፎቅ 508፣ ለበለጠ ደግሞ 0994 44 44 44 አሊያም 0994 45 45 45 ላይ ደውላችሁ ልታገኟቸው ትችላላችሁ። ሌላኛው አጋራችን ሚና ፈርኒቸር ነው። ሚና ፈርኒቸር ስቱዲያችን እንደዚሁ አድርጎ ስላቀረበልን እናመሰግነዋለን። ሚና ፈርኒቸርን ጀሞ ራሃ ህንፃ አንደኛ ፎቅ ላይ ታገኙታላችሁ። እንዲሁም ቱርኪሽ ትሬንድ አልባሳት የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናቸዋለን። ውድና የተከበራችሁ ተመልካቾቻችን የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ቆዩ። ስሜን በጣም እወደዋለሁ። እንደ ስሜ መሆን እስክችል ድረስ እታገላለሁ። ልጆቼም እንደ ስማቸው መሆን አለባቸው ትለናለች የትላንትናዋ ጥሩነሽ ደበበ። የዛሬዋ መንገደኛዬ ከዲጃ ደበበ ጋብዣታለሁ። እባክሽን። ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ።
እንዴት ነሽ?
አልሐምዱሊላህ።
ሰላም ነሽ?
ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። ከዲጃ እንግዲህ በህይወት መንገድሽ ላይ እንድንመላለስ ፈቅደሽ የመጣሽው ከጅማ ድረስ ነውና አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁ። ስለተገናኘን በጣም ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ። እኔንም ደግሞ በእስልምና ውስጥ አላህ ሰጥቶኝ እናንተም ደግሞ በዚህ በመጥራታችን እኔም በጣም አመሰግናችኋለሁኝ።
ጉዞ እንዴት ነበር?
ማሻአላህ ጥሩ ነው።
እንግዲህ ከጅማ ነው ለኔ መንገድ የመጣሽውና በጣም አመሰግናለሁ በድጋሚ።
እኔም በጣም አመሰግናችኋለሁኝ ስለጠራችሁኝ ስለጋበዛችሁኝ።
እንደው መግቢያ ላይ በተለየ መልኩ ስምሽን በጣም እንደምትወጁ ገልጬ ነው ለተመልካቾች የጀመርኩትና ይሄንን አልፌ እንደው ባወራ ወጋችንም ወግ አይሆንም እና ከዲጃ የሚለውን ስሜን በጣም ወደዋለሁ፣ ስሜንም መሆን እስክችል ድረስ እታገላለሁ ትያለሽ።
አዎ።
እናውራው እስኪ ስምሽን እንዴት ነው የምትወጁ? ለምንድን ነው ይሄን ያህልስ የምትወጁ?
እኔ የምወደው ስሜን ከዲጃ የምትባል የረሱል ሚስት ሰለላሁ ዐለይሂ ወሰለም አለች። በዲኗን በጣም ጠንካራ ናት እና ረሱል አጠገብ ስትሆን ረሱል ሰለላሁ ዐለይሂ ወሰለም እኔ ከዲጃ በጣም እንትን እያልኩኝ ነው ምናምን ሲሏት እነዚህ አዛ ሲያረጓቸው ማለት ነው፣ አብሽር አለሁልህ ከጎነ ሙሐመድ ሰለላሁ ዐለይሂ ወሰለም ስትል ነበረ እና በብሯም በምኗም እያገዘቻቸው ከዲን ጋር እኔ ነው የምጣጣረው፣ እኔ ነኝ ያለሁልህ ሙሐመድ አትፍራ ሰለላሁ ዐለይሂ ወሰለም አብሽር እኔ ከዲጃ ካንተ ጋር ነኝ አለችው። እኔም ወላሂ አላህ ካገዘኝ እንደ ከዲጃ መሆን ፈልጋለሁኝ ብዬ ነው። እና በዛ መልክ የተነሳ ሌሎች ሴቶች ለራሱ እንደ ከዲጃ እንደ ነሐሲያ መሆን አለባቸው። ዲን በቀልድ አልመጣም። የዲንን ጣዕም ያወቀ ሰው ነው ስለ ዲን የሚጣጣረው። ያው በዛው ነው ስሙን የወደድኩት ማለት ነው።
ስምሽን በጣም ተወጃለሽ።
በጣም ወዳለሁኝም። ያው የህይወት ግብሽን ቅረጭ የሚል ያሲን ኑር ማለት ነው። እንደዛውም ቢያንስ ቢያንስ ስለ ስሜ ስለ ከዲጃ ስም መቅረጽ አለብኝ ኢንሻአላህ ብዬ ወስኜ ነው ያለሁት።
ማሻአላህ በጣም ደስ ይላል። እንግዲህ ከጅማ ነው የመጣሽው። ጅማ የአባ ጅፋር ሀገር እንዴት ናት?
በጣም ጥሩ ሀገር ናት። የዲን ሀገር ናት። ትፋቀራለች።
ደስ ይላል።
ውልደትሽም እድገትሽም እዛው ነው፣ ጅማ ነው?
ውልደቴ እዛው ጌምቤ ነው፣ ኦሞ ኮንቼ ውስጥ ነው የተወለድኩት። እዛው ነው ያደግኩት። እንግዲህ
ከጅማ ወጣ ያለች ቦታ ማለት ናት።
አዎ፣ ወደ ጌምቤ መስመር ወዛ ማለት ነው።
ስለዚህ እዛው አካባቢ እንቆይና ወጋችንን ከዛው እንጀምር። ከልጅነት ትዝታሽ ማለቴ ነው። የ10 ዓመት ታዳጊ እያለሽ ነው የእስልምና ብርሃንን አይተሽ ወላጆችሽም ይህንን ብርሃን እንዲያዩት እንዲኖሩት ያደረግሽው ሲባል ሰምቻለሁኝ እና እንዴት እንደዛ ሊሆን ቻለ? እስክንገናኝ ድረስ መደነቅ ይዞኛል እና እንዴት ነበር እስኪ አውሪኝ።
ያው ከጌምቤ ነበረ ያው ሰበቡ ሲነሳ ጌምቤ እያለን አመመኝ። ትንሽ ነኝ እና እኔንና ወንድሜን እያመመን ነበረ። ጎረቤት ነበሩን ወደ ሀሮ ያገቡት ማለት ነው። እና መጣችና እቺ ልጅ እኮ ይዘሻት ብትሄጂ ወደ ሀሮ ትድን ነበረ፣ መድኃኒት እንፈልግና ምናምን ብለው ሲናገሩት ለእማዬ እማማ ይዛን ወደ ሀሮ አመጣችን። ሀሮ መጣን። መድኃኒት እየተጠቀምኩኝ እያለ እስከ አንድ ወር መቆየት አለባት እዛ እንዳትመለስ አሉ። እዛው መድኃኒት የሚሰጡ ሰውዬ ማለት ነው። ከዛን ማሻላ ማማ ደግሞ ታታሪ ናት። የሆነ ስራ ምናምን ጓሮ ውስጥ እየሰራች እያለ ሀጂ አባ ዝናብ ይባላሉ። እዛው ጎረቤት ተገናኙ። እነዚህን ሰዎች እኮ በወስዳቸው ጥሩ ነበረ ምናምን ብሎ ሲናገሩ ነበር። በዛው ወሰዱን። ያው የአላህ ነገርም ውስጥ ስላለበት ማለት ነው። ሲወስዱን እነሱ የሚቀመጡት ሀሮ ከተማ ውስጥ ነው። ሌላ ቦታ ቀዋቀሎ የምትባልበት ሀገር ቤት አላቸው። እዛ ቤት ሰጡን። ወስዶ ገብተው እዛ ቤት ሰጡን። ጓሮ ምናምን መቆፈር ነው፣ አታክልት አለ። እማይም ትወዳለች ልጄ እስክትድን ድረስ ብላ ነው እዛ የተቀመጠችው። ያኛውን ሰውየውን ሳያቸው ማሻአላህ እስልምናቸው በጣም ያምራል። እና የቤት ውስጥ ተርቢያ ለራሱ ለባለቤታቸው ልጆቻቸውን ሳይ ልጆቻቸው ትናንሾች እንደኔው ናቸው። በቃ እንደነዚህ ለምንድን ነው የማንሆነው ነው ምለው። እንደዛው እያለን መለመንም ጀመርኩኝ። እነሱን ሙስሊም አድርጉን እስቲ ብዬ ወደ እሳቸው አንወጣም። ለምን በፊት ለፊት ለራሱ አይወጣም። በጓሮ ነው የሴቶች፣ የወንዶች ብቻ እንደ መስጊድ ነው አካፍሎ የሚቀመጡት። በጣም ጠንካራ ናቸው፣ ጎበዝ ናቸው። እማኮ ተነስተን ሙስሊም እንሁን እስቲ እንደነዚህ ሰዎች እንሁን ምናምን እላታለሁ። እረ በዘራችን የሌለ ነገር ነው የምታመጪው፣ አባትሽም እኮ በዘር ውስጥ የለም ክርስቲያን እንጂ ሙስሊም የለም ነው የምትለው። እና እየለመንኳት እየለመንኳት አንድ አመት ሞላን።
ምንድን ነው የምትለምኛት? እዛ ቤት ያን ያህል የማረከሽ ነገር ምንድን ነው?
ከልጆቹ ነው የሚማርከው። ስለ ይታጠባሉ፣ አሁን አሁንም ይታጠባሉ፣ ይሰግዳሉ። ሁሌ ስታያቸው የሚታጠቡትን ነው የምታዩ። ትጥበታቸው ለራሱ አንድ ነገር ነው። እኛ እኮ በስንቴ ነው የምንታጠበው፣ እንደው ከፈለገን እግራችን ለራሱ ከፈለግን ነው የምንታጠበው እያልኩኝ እቺን ቅርጻት ነበረ። እና እማኮ እንደዚህ እንደዚህ ነው ብዬ ነው የምናገራት። እስቲ እንደነሱ ጽዳታቸው ለራሱ የተለየ ነው እስቲ ብዬ እነግራት ነበረ። ያው ሂጄ ለእማማ እምቢ ብትለኝም ለነዛ ለባለቤቶቻቸው ሂጄ እናገር ነበር። እነሱም ስለ እኔ ሲናገሩ ማለት ነው። ቆይ እስቲ አትቾኪ፣ ልጅነት ስለያዘሽ ነው፣ እስልምና ቀልድ አይደለም እናቴ እያሉ ይደብቃሉ። ለሳቸው አይናገሩም ባለቤታቸው። እና እንደገባን ማሻአላህ አንድ ቀን እኔ እንጃ እንግዲህ አላህ ሲያገራልኝ ሙስሊም መሆን አለብን እናቴ ብዬ ስጠይቃት በቃ እንሁን ሂደን አለችኝ። እዛም ያው ክር አስረን ነው ያለነው በጠዋት። እሳቸው ደግሞ ወደ ከሀሮ ወደ የቦ ነው የሚሰግዱት። በጠዋት ተነስተን እንደርሳቸዋለን ብዬ ነው የሄድኩት። እማይንና ትንሹ ወንድሜ አንድ ላይ ነው የተወለድነው። እሱን ይዤ ነው የሚሄደው። እየሄድን እያለ በሌሊት ሳይወጡ 1 ሰዓት አካባቢ ማለት ነው የሆነች ውሃ አለች። ውሃይቷ ጋር ደረስንና እኔ ሲሄድ ለራሱ በቃ እንደ አሚር ነኝ አለቃ ነኝ እሺ የሚል ነገር ይሰማኛል። ለራሴ እሯሯጣለሁኝ። ፊት ለፊት ነው የምሮጠው እና ወጣ አልኩኝና ክሬን በጥሼ ውሃ ውስጥ አልኩኝና ዘለልኩኝ ከውሃው ማለት ነው። በቃ ሰልሜ ያለው እሺ እያልኩት ነው ውሃውን ማለት ነው።
ለውሃው ነው የምትናገሪው?
ሰልሜ ያለው በቃ ታጥቤ ያለውኝም ወጣው በቃ እያልኩኝ ዙሬ ገዛኸኝ ይባላል ወንድሜ፣ ገዛኸኝ አምጣ እስቲ እያልኩኝ ክሩን ወጥቼ ስጨምረው ሩጥ እንግዲህ ዝለልና ውሃው ይዞ ይጥፋ እሺ ክራችንን እለዋለሁኝ። ዙሬ አሁንም ከማዬ እማኮ እስቲ ብዬ ክሯን በጥሼ በቃ እለፍ እንግዲህ ሩጥሽ እንደ ሁለተኛ እንዳይቀርበን እያልን ሄድን። ስንሄድ እሳቸው ወደ መስጊድ እየሄዱ ነው። ሀጂ አባ ዝናብ ይባላሉ። አባባ እስቲ ኑ ብዬ ፊት ለፊት አሉ። ሳይወጡ ሊወጡ ነበረ ለትንሽ እዣቸው ገባሁኝ። ይዘውን ገቡ። ለምንድን ነው የመጣችሁት ሲሉን እኛ በቃ ሙስሊም ለመሆን ነው የመጣ ነው እንደናንተ እላቸዋለሁኝ። እረ እናንተ እየቸኮላችሁ ነው ምናምን ልጅነት ይዟችሁ ነው፣ አባታችሁ ይመጣል ምናልባት ሊያሳስርንም ይችላል አሉ። ምንም አይልም በቃ እስቲ ምንም አይልም አለች።
2 ዓመት ሞልቷታል እየጠየቀችን፣ እኛ ግን ለእርሶ አልተናገርንም ብሎ የእነሱ ባለቤት ይናገራሉ። ከዛን ቁጭ አለን፣ ሻሃዳ ሲያዙን አንቺ ከዲጃ ነሽ ይላሉ።
ስም ያወጡልሽ እሳቸው ናቸው።
አዎ፣ አንቺ ከዲጃ ነሽ አሉኝ። ለወንድሜም ደግሞ ገዛኸኝ አንተ ሀምዛ ነህ እሺ አሉት። እንደ ሀምዛ መሆን አለብህ አሉት። እማዬ አለሚቱ ናት። አለሚቱ አንቺ ፋጡማ ነሽ እሺ ስምሽ ብለው ሰየሙላት።
አንቺን ኸዲጃ እናትሽን ፋጢማ።
አዎ። ከዛን ጅሙዓ ይዞን ያው ጅሙዓ ሄደን ያኑ ቀን ማለት ነው።
በጣም ይገርማል። ልጅ ነሽ ስትነግረኝ አንድ የቅርብ ጓደኛሽ 10 ዓመቷ ነበረ።
በጣም።
በ10 ዓመት እንደዚህ አይነት ብልሃት፣ በ10 ዓመት ነገሮችን የማመዛዘን ነገር እንዴት ይመጣል? እርግጥ ነው ያው የአላህ ፍላጎት ካለበት የእድሜም የጾታም የምንም ነገር የእውቀትም አይደለም።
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 አዎ።
ግን በሰዓቱ አንቺ እንደው የሚታጠቡት ነገር ንጽህናቸው ብቻ ነበር ልብሽን በጣም ይማርከው የነበረው።
አዎ። እና ከእስልምናው ለራሱ ሳይ በጣም ደስ የሚል ነገር አለ። ወላሂ መግለጽ አልችልም፣ ይከብደኛል ብቻ ለመግለጽ ለራሱ ማለት ነው። እና በቃ እንደውም ስሰልም እኔ እንደሳቸው ወንድ ወንድ መሆን አለብኝ ነው። የመጨረሻ ልንገርሽ፣ ጺማቸውን አይቼና ሱሪያቸውን ሳይ እና የእውነቱን ሀቅ ሀቁን ነገር መንገድ ሲሄዱ የውስጡን መቼም አላህ ነው የሚያውቀው። በቃ እኔ እንደሳቸው ነው የምሆነው እያልኩኝ እንደውም በቅርብ ነው የተውኩት። ለካ ወንድ መሆን አልችልም እያልኩኝ ማለት ነው።
ለእሳቸው ያለሽ ነገር ወንዱላ ማለት ያው ልጅ ስትሆኚ ወንድ መሆን እንደማይቻል አታውቂም አይደለ? ብስለት ስለሌለሽ።
አዎ፣ ያለማወቄ ነው። ይሄ እንደሳቸው ጺምን ኬት አመጣለሁኝ እስቲ እንደዛቸው ጎበዝ ነው ምናምን በማለት።
ሱብሃንአላህ። እንደሳቸው ለመሆን ሙሉ ስብዕናቸውን ብቻ ሳይሆን ገጽታቸውን፣ አካላዊ ነገራቸውንም ትመኝ ነበር።
በጣም እንደውም ከነሱ ቤት ውስጥ በሙሉ እነሱን ሁሉ ተውና እሳቸውን እንደሳቸው መሆን አለብኝ ነው። አሁን እንደ ከዲጃ ሆናለሁ ያልኩትም ማለት ነው። እንደሳቸው ሆናለሁ ነው። ለምን ትምህርታቸውን በቃ ዲኑን ነው እንጂ እኔ ያየሁት። ያው በዛ ሰዓት ሁሉም ነገር ባይገባኝ እንደሳቸው መሆን አለብኝ ነው አባባሌ።
ሱብሃንአላህ። እንግዲህ አንቺ ልጅ ነሽ፣ 10 ዓመትሽ ከሆነ ወንድምሽ ደግሞ ታናሽሽ ነው፣ ትንሽዬ ልጅ ነው። እናትሽ አሉ። ለእናትሽ ሁለታችሁ ብቻ ናችሁ ልጆች አይደላችሁም አይደል?
አይደለንም።
ምን ያህል ናችሁ?
ስድስት ምናምን እንሆናለን።
አንቺ እናትሽንና ትንሽ ወንድምሽን ብቻ የመረጥሽው ለምን ነበረ?
ያው እኛን ነው ያሳደገች ያለችው። ሌሎቹ ደግሞ ያው በአባት ነው የምንገናኘው፣ በእናት ነው። ግን ከአንድ ወድ እንደወጣ ሰው ነው የሚያዩን ማለት ነው። አብሶ ከቤት ውስጥ ሴት ልጅ አንድ እኔ ነኝ አሰለፈች የምትባላለች። ከሷ ሁሉ እኔን ነው የሚወዱት። ማንም ይመጣል። አባይ ለራሱ ቤትን አንኳኩቶ ከገባ ጥሩዬ ጥሩዬ ያለች እያለ ነው የሚገባው እንጂ ማንንም አይጠራም። እና ከዛ ውስጥ ተነሳ ያው እማማ እኛን ሁለታችን ነው ይዛ ያሳደገች የነበረው ማለት ነው።
ስለዚህ አንቺ እናትሽንና ወንድምሽን
ያው አብረን ያለ ነው ማለት ነው። እንደ አሁን በሆንማ አላህ ቢያገራልኝ ሁሉም ጋር ሄጄ ነው እየነየትኩት ያለው።
አባትሽ እሳ አባትሽ አልነበሩም ቤት? የዛን ቀን እንግዲህ ሌሊት ተነስታችሁ ነው ሄዳችሁት። ወደ ቤት መመለስ አለ። ባላችሁበት እምነት ላይ እምነቱን የሚያንጸባርቅ ነገር ነበረ፣ አካላዊም ነገር ላይ አለ። ሁሉም ነገር ተለውጦ እንደ አዲስ ነው ወደ ቤት የሚመጣውና ቤት አባታችሁ አልነበረም። ምንስ ብላችሁ ለአባታችሁ ተናገራችሁ?
አባታችን የለም፣ አገር ቤት ነው ያለው ጉራጌ እና ሂዶ ሰርቶ ሰርቶ ነው የሚመጣው። ማሻአላህ ያንከባክባል። እሱ ይሄዳል ይመጣል። ያው መቼም የስራ ሰው አይቀመጥም። እሱ እስኪመጣ ድረስ ነው እዛ ያለ ነው። ያው ሰለምን፣ እሳቸውን ቤቱን ሰጡን፣ ላይ ቀዋቀለው ያለውን ቤት ማለት ነው። ሲሰጡን ከዛን ትንሽ ከልጆቹ ጋር መጣላት መጣ መሰለኝ። ፍትና ሊጀምር ነው። እኔንና ያው እናቴም ትታ ሌላ ቦታ ትወጣለች ከዛ ቤት። ክርስቲያን ቤት ነበሩ። እዛ ሄድን። ጥሩ ነው ጸባያቸው። ለምን ይሄኛውን ሃይማኖት ቀይረናል ሳንጠነክር እንዴት አድርገን ነው ወደ ሀገራችን መንገባው? አልተማርንም። ደግሞ ትንሽ የሚቆጨኝ እዛ ላይ ያው እንዳሰለሙን ቢያስተምሩን ጥሩ ነበረ። ያው ሰለምን፣ በቃ ሰለሙ ነው የተባለ ገባን። ቤቱን ቀየርን። እነዛ ጋር እየኖርን እያለ ጥሩ ጸባይ ያላቸው ግን እንመሳሰላለን። ከምኑ ነው ታዲያ ያልተመሳሰል ነው? ከዚህ የሆነ ይቅርና አሁንም ችግር ብዙ አጋጠመን። እዛው እያለን አሁን ራብም መጣ፣ ሁሉም ነገር መጥፋት መጣ። በጣም ተሰቃየን። እንግዲህ ከዚህ ሁሉ ሳለችኝ ማማ ምን ይሻለናል ከድጃ ስትለኝ እኔ መስራት አላቅም አልችልበትም። እንግዲህ ማዬ ወደ ሀገራችን አንገባም፣ ወደ ዘመዶቻችን አንሄድም። በቃ አለ አይደለ መስጊድ ሂጂና መስጊድ ሂጄ ልለምን አለችኝ።
ለማኝም መጥፎ ነው፣ በጣም ያስጠላልማ። ወደ ውጭ አትለምኝና ውጭ ቁጭ አትበይ፣ ያው የሙስሊሞቹ መስጊድ አለ እዛው ሂጂና እዛው ለምነሽ አምጪልን እያልኳት እሷ ሄዳ ለ3 ቀን ማለት ነው። የት እንደሄደችም አልተናገርኩኝም። ሄደች 3 ቀን አድራ ወይ እናቴ ለማን ሰጥቻት ነው ወይ ምን በልቶብኝ ነው እያልኩኝ ደብቄ የተቸገርኩኝ ነው። ይስቁብናሉ። ለምን ሙስሊም ሆናችሁ ተቸግራችሁ ነው የሚሉት አይደል እንዴ? አይረዱንም። እሱን ደብቀን ያው ቤት ውስጥ ቁጭ እያልኩኝ እሷ ለመን እነሱ ምንም ነገር የላቸው።
ማን ናቸው ሰዎቹ?
ሌላ ደግሞ ጎረቤት አሉ።
ጎረቤት ጋር ተቀመጣችሁ።
ተቀመጥን።
እናታችሁ የሆነ ሰዓት ወጥተው አልተመለሱም።
አዎ።
ምን ያህል ጊዜ አልተመለሱም?
ለ3 ቀን።
እስከ 3 ቀን ድረስ አልተመለሱም። እናታችሁ የት ሄዱ? ምንስ ገጥሟቸው ነው የሚለውን ደግሞ ስንመለስ እናውራ። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁ ስላላችሁ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ ሀሳባችሁን እየላካችሁልን አብራችሁን ቆዩ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። በዲናችን ላይ የሚፈለገውን ያክል እውቀት ሳይኖረን ወደ ሀገራችን መመለስ የለብንም ብላችሁ እዛ አካባቢ ከሰዎች ጋር ትኖሩ ነበረ። ያለው ነገር ጥሩ አይደለም። በዛ ላይ ደግሞ እናታችሁ መጣው ብላ ወጥታ በዛው አልተመለሰችም። በሰዓቱ እስከ 3 ቀን ድረስ የት ነበር የሄዱት?
3 ቀን አዎ። ያው ወደ የቦ መስመር መቼም እዛ ሙስሊም ነው የሆን ነው ማለትም ጅሙዓ ዕለት ጠዋት እዛ ነው የወሰዱን። እሷን ቀርጻ ይዛለች እንግዲህ እዛ አገሯን ማለት ነው። ለምን ሀሮ ውስጥ ቁጭ ብላ ከምትለምን በማለት ለምንም አተናለም ሙስሊም ከሆንም በኋላ ነው ይሄ ነገር የመጣው ማለት ነው። እና ሄደች። ብቻ እኔ በልቤ ማስበው ምንድነው ስለ ዲን እስቲ የታለ ፈጣሪ የታለ እያልኩኝ ማለት ነው አስባለሁኝ። ከአፌ መውጣት አይችልም ይሄ ነገር፣ ማንም አይረዳልኝም፣ ልጅ ነኝ። እና ማማ ጠዋት ሆኖ መጣች። እማ እኮ አለሽልኝ ብዬ እነሱ አያውቁም እንግዲህ ዘመድ ቤት ሂዳ ነው ምናምን ነው ብለን የምንተው።
ለምን እንደሄዱ ታውቂያለሽ አንቺ?
እኔ አውቃለሁ።
ለምን ነበር የሄዱት?
ራበን፣ እነዛም ራብ ምንም ነገር የለም እነሱ ጋር፣ እኛንም ደግሞ ወደዛው በቃ በጣም እንትን ሲለን እንደዚሁ ከልጃ ሂጄ ብለምንሳ ብላለች። አዎ ለምኝ በቃ እንደዚህ ከምንሆንማ እኮ አማራጫችን ወደ ጌምቤ ከገባን ስለ ዲን አናቅም፣ የባሰ ደግሞ ይጠፋብናል።
እና ሙስሊሞቹም ደግሞ እና እነዚህም ይስቁብናሉ። ቀስ በይና መስጊድ ብቻ ይሁን እንጂ የሙስሊሞቹ መስጊድ ሌላ ቦታ ማንም እንዳያይሽ ብዬ ነው መክራት። ሄደች ልመና። እኔ ብቀመጥ ብነሳዊ እናቴን በዚህ ነገር አስገብቻት ሙስሊም ከሆነም በኋላ ነው ይሄ ነገር የመጣው ብዬ መፍራትም ጀመርኩኝ። ግን ሄዳ በሶስተኛ ቀኗ ስትመጣ ደክማለች። እንግዲህ እማመጣሽልኝ ብዬ ከዛ ብር ከ50 አላት፣ ብር ከ50 ይዤ መጣሁኝ አለችኝ። እንኳንም መጣሽልኝ በቃ እማ ችግር የለውም አልኳትና በቃ አሁንም እየጠነከረብን መጣ። እማዬ በቃ ከዚህ ሁሉስ እንሂድ ወደ ሀገራችን አልኳት። እስቲ ጌምቤ እንሂድና ቤታችን እንዳለው ነው ያለው፣ ማንም አያውቅንም ምናምን፣ እንኳንም አባት ኖረን ግን ሃይማኖታችንን አንናገርም ብለን እማዬን ይዣት ሄድኩኝ። ስንሄድ ማሻአላህ ቡናም ደርሰዋል። ያው ቤታችንን ከፍተን አለ አልፈረሰም። ገባን ወደ ቤት። ስንገባ አባቴ መጣ ከሀገር ቤት። እንዲሄድን ምንም እማማም ሰላትን አታውቅም፣ እኔም አላውቅም። ምን እናደርጋለን? ራያ አቡ ቁዳማ ያቺ 17 እድሜ ላለው ልጅ ማለት ለጂሃድ ሰጥታለች እና 9 አመት የምትሆን እህት አለው ልጁ ማለት ነው። ያው በኦሮምኛ ነው እሱ የሚያሳልፈው። እሱን እያዳመጥኩኝ ነው መማንም እያስዳመጥኳት፣ እማዬ ይሄን ነገር ስሚሽ አንቺ እንደ 17 እድሜ ላለው ልጅ ለጂሃድ ሂዶ ሸሂድ የሆነውን አንቺ እንደሱ እናት ሁኚ፣ እኔ ደግሞ 7 አመት ያለው ልጅ ለሸሂድ የሆነው እኔ እንደ 7 አመት ልጅ ሆናለሁኝ። ሀምዛ ደግሞ ያቺ 9 አመት የምትሆን እህቱ እንደሷ ይሆንልኝ። እሺ እማዬ፣ እሱ በቃ ሰላታችን ነው፣ ፋቲሃ መቅራትም ነው። በራያ ነው እንግዲህ ምንቀራው ምንሰግደውም እና እኔ ከሰገድኩኝ ትሰግዳለች። ወደዋችን ለራሱ በስርዓት አይደለም የሚባለው። አባ መጣ፣ መደበቅ ጀመርን ሰላቱን። መማም ተወች። ጓዳ ገብተን ያው መስገድ እንግዲህ በስርዓቱ የለም። ጎንበስ ቀና ብለን ነው የምንነሳው። ስንት እንደሰገድንም አናውቅም። መማርም አለብኝ የሚል መወሰን ጀመርኩኝ። ከዛን አባ መጣ፣ ቡናም ከለከለን። አይደለም መጣ፣ እንደመጣ የት ሄደች እቺ ልጅ ይላል።
አንቺን?
አዎ፣ ጓዳ እያለሁኝ ሰማሁኝ። አይ እንዲህ ከሆነማስ ሰላትን ወይ እስልምና ከኔ ታየ አይደለም፣ በቃ ተመሳስለን ነው ያለነው። እስቲ በምን መለየት እችላለሁ? ጎበዝ እየሆንኩኝ ከልጅነትም ትንሽ እየወጣሁኝ መምጣት ጀመርኩኝ። ኧረ አሁንማ መስጊድ እሄዳለሁኝ፣ መስጊድ ሂጄ ካልተማርኩኝ ማን ያስተምረኛል በማለት ሙስሊም እንደሆነ ማንም አልሰማም። ልጆች አንዳንዴ ሰምተዋሉ። ልጆች እኔ ሙስሊም ሆኜ ያለሁኝ ያው የልጅነት ነገር አለ አይደለ? ከድጃ ነኝ፣ ከድጃ እባላለሁ። ግን ስሜን ደግሞ እንዳጠሩ በአባ ፊት ለፊት እላቸዋለሁ። እዛን ትመጣና እንዳ ከዲጃ ብላ ትጠራኛለች። አያውቅም አባ ኦሮምኛ ማለት ነው። ከውጪም ደግሞ የሆነ ጭረፍታ ሰምተዋል። ሰማ ቤት ሲመጣ እኛ አንድ ነን። በሰላት ምንም እንትን የምንል ነገር የለም። ሙስሊም አንመስልም አንዳንዴ ማለት ነው። ኧረ ከአባስ የተለየን ነገር የለም አይደለ? መስጊድ መሄድ አለብኝ ብዬ ማታ አተራዊ መስጊድ መሄድ ጀመርኩኝ። ያው ለእኔ አዲስ ነው። እንደዚህ እነሱ አንስቶ አተራዊ ሲሰግዱ ጎንበስ ሲሉ እኔ ጎንበስ ብዬ እነሱ እንዴት እንደሚሰግዱ በዛ ሰዓት ያው ሰላትም አይባልም የኔ ጎንበስ ሲሉ እኔም ጎንበስ ብዬ እጅ እግራቸውን አያለሁኝ። እነሳለሁ እነሳለሁ። አሁንም ጎንበስ ሲሉ ሱጁድ ሲወርዱ ሱጁዴን ትቼ እነሱን ቁጭ ብዬ ነው
ሁሉም ህጻናት የሚያደርገው ነገር ነው።
እና ከእነሱ እየተማርኩኝ ነው ማለት ነው። ከዛ ደግሞ አሁንም የሆነ ልጅ አለ ቀኖ የሚባል፣ እሱ ልጆች ይገባሉ። ጸባይን ለልጆች አልናገርም፣ አያውቁኝምም። እዛ ሄድና እስቲ ቁርአን አስቀራኝ፣ ቁርአን ብዬ እንግዲህ ስሙን በሀርፍ እንትን አልልም፣ ቁርአን አስቀራኝ ነው የምለው። ይመጣና ምን ያደርጋል? የሆነ ዝክር አለ፣ ቁርአኑን ትቶ ማለት ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። እሱን እሺ ቁርአን ብሎ ይስቅብኛል። እኔም ገብቼ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብዬ ነው የምሰግደው። ያው አሁንም ዝክሩን ነው የሚለኝ እና ከዛ በኋላ እየገባሁኝ እቺ ልጅ የት ሄዳ እየመጣች ነው ማለት ጀመረ።
አባትሽ?
አዎ። አሁንም ፈራሁኝ መናገር፣ ደብቄ እየሰገድኩኝ ነው። መማ ደግሞ ከእሱ ጋር አንድ ሆነች። አሁን የመጨረሻ ማለት ነው። ግራ ሲገባኝ አሁን የሆነ ሼክ ያሉ ወደ ውጭ ወጣሁኝና አጋጣሚ ያገኘኋቸው ነው። እማዬ ከአባ ጋር አንድ ላይ ነው የሚቀመጡት እና መኝታቸውም አንድ ነው።
በምንድን ነው የምንለያየው ወይም እስልምናችን የሚታወቀው? እኛ ሙስሊም ሆነናል እላቸዋለሁ።
ሱብሃንአላህ።
ከዛን አረ ደበበማ ሙስሊም ይሆናል ማለት ውሻ ጀነትን መከጀል፣ እሱን ተይና እናትሽ አለሚቱ ለራሱ ከሱ ጋር ትኖር ይሉኛሉ። አላሁ አክበር። ቁሜ ያሰብኩኝና ምን ማድረግ አለብኝ ብዬ ሄዱ። እሳቸው ቤት ገባሁኝ። እሳት አቀጣጠልኩኝ ቤት ውስጥ ማለት ነው። አቀጣጥዬ ፊም ከሆነ በኋላ እማዬ ነይ እስቲ እምላትን ነገር ሁሉ እሺ ትለኛለች። አላህ እሺ ይበላት፣ አላህ ሲያስተካክልልኝ ነው። እማዬ ነይ እስቲ እላታለሁኝ። መጣች። እስቲ ፊም ውስጥ እጅሽን ክተቺ፣ የኛውን እጅሽን ጣትሽን አልኳት። ለምንድን ነው የምከተው ትለኛለች። ኧረ ክተቺማ እኮ እላታለሁኝ። በኦሮምኛ ነው የምንነጋገረው። እዛ አልከትም አለችኝ። በቃ ሼኪው እንዳሉ ልንገርሽ አይደለም እኮ አልኳት። አባትሽና እናትሽ አንድ ላይ መሆን ሙስሊም እስልምና አይፈቅድም። ተለያይቶ አሉ አይደለ? አባትሽ ሸሃዳን እስኪይዝ ድረስ እንደናንተ ያን ቀን ሸሃዳ ያልነው እሱም እንደዛ እስኪሆን ድረስ አይፈቀድም። እናትሽን ቢብላ አባትሽን ፈርታ ፈጣሪ መፍራት ከተወች ይሄኛው ፊልም ከሱ የበለጠ ፊልም ነው ነገ የሚጠብቅሽ ሰማያት ላይ ሩህሽ የምትሄደው አልኳት።
ይሄ እንግዲህ እሳቸው ያሉሽን ቀጥታ ሄደሽ መናገርሽ ነው። ስትናገሪ ግን አንቺ ተግባር ጨመርሽበት፣ እሳቱን ጨመርሽበት ማለት ነው።
አዎ እሳቱን ጨመርኩኝ እና እናትሽ ትታ ወደ ክርስትና ትመለስ ነው እንጂ ያሉኝ እንደዚህም አላሉኝም።
ሱብሃንአላህ።
በዚች ላይ መቼም ውሸት ብዋሽም አላህ ይቅር ይለኛል። ወደ ዲኑ ነው የፈለኩት እኔ። ከዛ ነው መማም
አሃ እሳቱን እሳቸው አልነገሩሽም?
አልነገሩኝም። ምንም የነገሩኝ ነገር የለም። እንግዲህ እሳቸው የነገሩኝ እናትሽ አባትሽ ሙስሊም ይሆናል ማለት ውሻ ጀነትን መከጀል ነው። ተይ ከዚህ ሁሉ እናትሽ ደግሞ ወደ አባትሽ ትመለስ፣ ከአባትሽ ጋር ትኖር ነው ያሉኝ እነሱ። ይሄን ሁሉ እዛችው የሆነች አጥር ለመልክት አለች። እዛው ቆምኩኝና ምን ማድረግ አለብኝ? ይሄን ነገር ማድረግ አለብኝ ነው ያልኩት።
ጀነትና ጀሃነም እንዳለ በምን አወቅሽ?
ወላሂ እኔ ይሄን ሁሉ በአላህ ስራ ነው እንጂ ይሄን ሁሉ ምንም ነገር የተማርኩት ነገር የለም። ብቻ ይሄን አላህን እንጠይቅ እንግዲህ። በጣም ግራ ይገባኛል። እኔም አሁን ለራሱ ቁጭ ብዬ ስለኔ ስለ ድሮ ሳስብ ማን ነግሮኝ ነው? ለካ አላህ ነግሮኝ ነው ነው የምለው።
ሱብሃንአላህ።
ወላሂ አልሐምዱሊላህ ረቢል ዓለሚን።
እናትሽን ስታያቸው እንደዛ ምን አሉ?
ኧረ እኔ እፈራለሁኝ። ለምን ልጄ ለምንድን ነው ይሄንን እሳት ውስጥ አድርጊ የምትይኝ ልጄ አይደለሽም ትለኛለች። እንደውም ይሄ እሳት በጣም ያንሳል፣ ከዚህ የበለጠ ነው ያለው ነገ መከራው ብዬ ሩህሽ በሰማያት ላይ ነገ ነው የምትቃጠለው ብዬ ነው የምነግራት። በቃ ሌላ ነገር ምንም ማድረግ አልቻለችም። ታዲያ እተዋዋለሁኝ፣ ግን አባትሽን ከገደልን እሳ ነው አሁን ደብቀን ባለንበት ምንም ነገር አይገልንም። ከገደለንም እኛ አላህ ነው ያመጣው ነው የምላት። ምንም ነገር ደግሞ አያረገንም። ዳኛ እንጠራለን። ዳኛ ማለት ፖሊስ ነው እንግዲህ። ፖሊሶቹን እንጠራና እየጠበቁን ይደሩ እያልኳት እሺ ያለችኝ። ማሻአላ ጉልበትም አለ በዛ ሰዓት። ተነሳን የሆነ ስራ እንትን አፈር ቆፍረን ለመደብ ጠሃራ የምትሰግድበት ማለት ነው። እንደዚህ አከፋፍለን ለአባም ቦታውን እዛቸው አከፋፍለን በቃ ዛሬ የመጣ ነገር ይመጣል ነው። ቦታችን አስተካከልን። ማሻአላ በዛ እኛ ሙስሊም ሆን በቃ ነው የምለው። በጣም ደስ ይለኛል የሆነ ነገር ቦታውን ስናነጥፍ ምናምን በቃ ዙሁር እንሰግዳለን። ካሁን በኋላ ምንም አትደበቂ ስለ አባ ማታውን ይመጣል። ሱብሃንአላህ ጠጥቶ ጨንበስ ብሎ ነው የመጣው። ደግሞ ይመታናል። በፊት እሷ እማይ ነው የሚመታት እንደውም ከጠጣ ማለት ነው። እንደመጣ ጥሩዬ ቤት አለሽ እያለ መጣ። አዎ አለሁኝ ስለው ሳይ ቦታው የተለየ ነው። እኛ እሱ እያየ መስገድ ጀመርን። በጣም እየፈራን ነው። በቃ ያ ረቢ ዛሬ ከገደለን እንግዲህ የራስ ጉዳይ እያልን እንቅልፍም አልያዘንም። ምንም ሳያረገን መጣ። መኝታ ቦታ ደረሰ። ዛሬ ይሄ ነገር ምን መጣብን እስቲ እውነት ሆነ ለካ ሙስሊም ሆኑ ሲባል እኔ እኮ ውሸት እየመሰለኝ ነው ብሎ ምንም ሳይነካን ለራሱ እየተናገረ ቆይ ለእያንዳንድሽ ጉድሽን ታያለሽ፣ አሁን ምትበይው ምትጠጪውን ታያለሽ እያለ ጠዋቱን ተነሳና ምንም ሳይነካን ልብሱን እንዳለ እቃው እንዳለ ስብስብ አድርጎ ሄደ። በቃ ወደ ሀገር ቤት ጥሎን ሄደ።
ጥሏችሁ
እኛ በቃ ቀልዱን እየመሰልን ነው። ሲሄድ እማዬ ካሁን በኋላ አባ ተስፋውን ቆርጠዋል፣ እኛ ግን እንጠንክር፣ ይህ ምን ነው ማለት ጀመርኩኝ። በቃ መማም ልጆች እንቸገራለን፣ አሁንም በድሮ ችግራችን እንመለሳለን ነው የምትለው። ምንም አንሆንም፣ እንጠንክር ብቻ። እኔ ብቻ አሁን ከተቸገርን ለምን ለራሴ ችግር አይደለም ለማይ ችግር ነው። ከክርስትና ከአባቴ ጋር እያለች ከዛ እስከ ወጣች ድረስ ተቸገረች። በአንቺ ሰበብ ከምትለኝ ወይ እናቴን ከማጣት ከዚች እስልምና ምን ማድረግ አለብኝ? በቃ የሰው ቤት አስቀምጭኝና እንዳትቸገሪ እዛ ቁጭ ብዬ ሰርቼ ትበያለሽ ነው የምላት። እንደዛው እያለች በቃ የሆነ ቤት አለ እዛ ሂዳ ጠየቀችልኝ። እዛም ሄድኩኝ። ያው ስራ ምንም የማውቀው ነገር የለም። ቤት ውስጥ መወልወል ምናምን አጋሮ ወደዛ ወሰደችኝ። እዛም አልተመቸኝም። ግን አሁንም ሳያቸው ሰዎቹን እኔ እንደፈለግኩኝ የሚሆኑት አይደለም፣ ለማይ ብቻ ላድርግላት በማለት ነው እንጂ አንድ ሁለት ወር ቁጭ አልኩኝ። አልተመቸኝም። ተመልሼ ወደ እማዬ መጣሁኝ። ስመጣ እማዬ ችግር ላይ ነው ያለችው። ቀን ስራ መስራት ጀመረች። ያው ቀን ስራውም ሲገኝ ማለት ነው ቆጮ ምናምን ፍቃ እንደዚሁ እያለች ያ ሁሉ ለዲን ነው። አልሐምዱሊላህ። ተመልሰን አሁንም ወደ ሌላ መስመር እዛ እንድትወስደኝ አደረገች። ብሊዳ አይደለም ሶሞዶ ሄጄ ቁጭ አልኩኝ። ማሻአላህ አሁንም ሌላ ሃይማኖት ናቸው እነሱ፣ በጣም ይወዱኛሉ። ስራም እየሰራሁኝም አይዞሽ እያሉኝ ከአሁን በኋላ ደግሞ የሆነ በቃ እኔ ምንም ነገር በድሎት እየኖርኩኝ ነው። ብቻ እንጀራ ቆርሼ ስበላ መማ ከቤት ምንድን ነው የምበላው እያልኩኝ አሁንም እያለቀስኩኝ ለብቻዬ ማለት ነው። ግን ሃይማኖቴንስ እንዴት ማድረግ አለብኝ? እነሱንም ፈራለሁኝ ተደብቄ እየሰገድኩኝ ያው ልጅ ስለሆንኩኝ ምንም አይመስላቸውም ለነሱ ጴንጤዎች ናቸው። በቃ ሁሉንም ነገር አለንልሽ እኛ እሺ እያሉኝ እናቴ እዛ ነው ጌምቤ ነው ያለችው ስል ልብሴን ቀይሮልኝ የፈለጉትን ነገር ሰጥተውኝ ለእናቴ ወስዳለሁ። አይመቸኝም። እኔም እየወደድኳቸው አንድ ቀን church ይዞኝ ሄዱ። ሲሄዱ አልሄድም ማለት አልችልም። ያ ረቢ ከዛን አልሆነልኝም፣ ትቼ ወጣሁኝ። አሁንም ከዛ በቃ ወጣው። ማሻአላህ ጉልበቴም እየመጣ ሄደ። አላህ ሲወፍቀኝ እማዬን እማኮ ካሁን በኋላ እኔ የትም አልሄድም ካንቺ ጥዬሽ ቀን ስራሽንም ስሪ አላህ እንዳስቀመጠ እንቀመጣለን እያልኳት አሁን እንግዲህ የመጨረሻ መቀመጥ ጀመርን። ስንገባ ቤታችንም ፈረሰ፣ እየፈረሰ ነው። ሲፈርስ
ለምንድን ነው የሚፈርሰው? አርጅቶ
አረጀም አይባልም ወላሂ ይሄ ለፍትና ነው እንጂ ያው ጠዋት ስንነሳ ይሄ ጨፌ ነው ቤቱ። ጨፌው ምን እንዳራገፈው አላሁ አሊም ምንም ነገር በቃ እንደገና ቤቱም እንደዚህ ሆነዋል። ዝናብ እንደዚህ እየዘነበብን እያለ ወላሂ ብርድ ልብስ ለብሰን እያደርን ብርድ ልብሱ ረጥቦ ረጥቦ የሆነ ነጭ አለ አይደለ መሻገት ጀምረዋል። ብርድም ያዘን በቃ በዛ ሰዓት እና እመማ የሆነ የጅባ እንትን አለ የቆጮ እሱን ሰርታ እሱን ስታለብሰን ነበረ። እየለበስን እመማን ማመም ጀመራት። አሁን ከብርዱም የተነሳ ማንም ሰው ለምንድን ነው ሰው ግን ዙሮ ሰው ነው የማየው እላለሁኝ። ደግሞ እስቲ ሙስሊሞች ሰፈር እያለን ሙስሊሞቹ ምን ሆኖ ነው ቆይ ለምንድን ነው እስቲ ለምንድን ነው ወይ ከሀሮ የወጣ ነው? እኔ ለራሴ ችግር አይደለም ለእናቴ ችግር ነው። ማመም ጀመራት እመማን። አሁንም አባቴ መጣ። ቡና ስጠን አባዬ ብዬ ለመንኩት።
አባታችሁ ተመልሶ መጡ።
አዎ ተመልሶ መጣ። ለምን ሆነዋሉ ወይ ይስተካከላሉ ለማለትም የትም አይሄድም። ሲመጣ ወደኛ ነው የሚመጣው።
ዝተውባችሁ ነው የሄዱት አይደለ? በረሃብ ትጎሳቆላላችሁ፣ አያችኋለሁ ማን እንደሚደርስላችሁ ብለው ነበረ። ስለዚህ አባታችሁ ሲመለሱ እንዳልኩት ሆኖ አግኝቻቸዋለሁ ወይስ እንዴት ባለ መልኩ ነው ያሉት የሚለውን ለማየትም ጭምር ነው የመጡት ማለት ነው።
አዎ ለማየት ጭምር ነው የመጣው።
ስለዚህ እዛ ላይ ያዝ እናድርግና ስንመለስ እናውራው። አብራችሁን ቆዩ።
በየዕለቱ ከምንሰማቸው የስርቆት ዜናዎች ውስጥ የተሽከርካሪዎች ከቆሙበት ስፍራ መሰረቅ እጅግ በጣም አሳሳቢ እየሆነ መጥቷል። ታዲያ ምን ተሻለ? ያለ እርሶ ፈቃድ የመኪናው ሞተር እንዳይነሳ፣ ከቦታ ቦታ እንዳይንቀሳቀስና በአንዳች አጋጣሚ ያለ ፈቃዶ ቢሰወር እንኳ ስንዝር ሳይጓዝ ሞተሩን አጥፍተው ባለበት ማቆም የሚያስችል አዲስ ቴክኖሎጂ ከስካይሊንክ ቴክኖሎጂስ ቀረበሎ። ስካይሊንክ ቴክኖሎጂስ የድርጅቶ አሊያም ያከራዩት መኪናው የት እንደሚገኝና በሰዓት ስንት ኪሎ ሜትር እየተጓዘ እንደሆነ ባሉበት ሆነው በሞባይሉ በቀላሉ ማወቅ የሚያስችለው መቆጣጠሪያ የዘመንና የሞዴል ልዩነት ሳይገድበው ለሁሉም አይነት መኪኖች ተገጥሞ ውጤታማ መሆኑ የተለየ ያደርገዋል። ታዲያ ምን ይጠብቃሉ? ውድ ሀብቶን ያፈሰሱበት ተሽከርካሪውን ከዘራፊዎች ለመከላከልና ለሥራ የተሰማሩ መኪኖቹን አጠቃላይ እንቅስቃሴ ሳይደክሙ ለመከታተል ዛሬውኑ ኪስ በማይጎዳ ዋጋ ያስገጥሙ። በ0911 02 7667 እና በ0911 42 8031 ላይ ይደውሉልን።
ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ሕይወት።
እሺ፣ አባትሽ መጥተዋል። እዛ ጋር ነው ያቆምነው። እንዴት ተገናኛችሁ? እስኪ አውሪኝ።
መጣ። ያው ቤት ነው የመጣው። ሰላም አለን፣ ሰላም አልነው። ሲያየን እኛ እየባሰ ማሻአላ እየጠነከርን ነው። ሲያየን በቃ መፍራት ተውን። ወዱን በሱ ፊት ለፊት ሰላታችንም ራያን ሞቅ አድርገን ከፍተን ለእኛ ሀዲሳችን ነው እንግዲህ መቼም የራያ እንትን እያልን በቃ አየ። አንድ ቀን ተነሳና እስቲ ሀረቄ ገዝተሽልኝ ነይ ይለኛል። አባዬ ሀረቄማ እኔ አልገዛም እለዋለሁ። ማንም የመከረኝ ሰው የለም። ስለ ሀረቄም ደግሞ ምንም የማውቀው ነገር የለም። ምናልባት ያጣለኛል ከአላህ ጋር በማለት ማለት ነው። አስብና ሀረቄ አልገዛም አባባ እለዋለሁ። እና ማማም እሱን አይታ ማቆም ጀመረች ሰላትን። ጎረቤትም አሉ። ቡና ሂዳ ሰላት ሳትሰግድ መጣች። መቆጣት ጀመርኩኝ። ለምንድን ነው የተቆጣችው ኸዲጃ ምናምን ብሎ ሲጠይቁኝ እና ይኸው ሰላት አልሰገድሽም ብላ ነው የተቆጣችኝ ብላ እማማ ለእነሱ ትናገራለች። እና ከነሱ ለምንድን ነው ትላንትና ሰልማ ደግሞ ዛሬ እናንተን ስገዱ የምትለው ለምንድን ነው? እስቲ ዝም በሉ፣ እሱ ልጅነት ነው እንደሚያደርጋት፣ እነሱ ሙስሊም ናቸው፣ እነሱ እየሰገዱ እኮ አይደለም ትለኛለች። አንቺ ለምንድን ነው የማሰግጂው? እነሱ ካልሰገዱ የራሳቸው ጉዳይ ነው ምናምን ብዬ እቆጣታለሁኝ። ባቺ ትላንትና ሰልማ ዛሬ ደግሞ ለመናገር ምንድን ነው የምትናገሩ? ዝም በሉ እሺ አትበሏት እርሶ ይሏታል እማማን። እማማን በቃ እውነትም ተወች። እኔም ወላሂ ምንም ነገር አልበላም ብዬ ቁርሴንም ምሳዬንም ምኔንም አልበላም ስል በቃ እኔ ሰግዳለሁኝ ካሁን በኋላ ልጄ ምግቡን ቢልኝ ትለኛለች። መስገድ ጀመረች። መስገድ ጀመርን። እያየን ቤቱ ለራሱ መፍረስ ጀመረ። ለራሱ በቃ ወደቀ። አባ አለ ቡናም ደርሰዋል። አሁንም በድጋሚ ለቡናው ብሎ ማለት ነው የሆነ የሚሰራ በቡና ሰዓት አለ፣ ጎጆም አይደለም በቃ የሆነች ሙላሌ ነገር ትሰራለች። ሰራ። በዛ ሰዓትም ለራሱ ዝናቡ ይዘንባል። ምንገባበት ስነጣ ከሱ ጋር ቤት ውስጥ ጎጆታ ውስጥ ገባን። እሱ በታች ይተኛል፣ እኛም በዚሁ ተኛለን። ዝናቡ ዝናብ አይደለም ማሻአላ አባ ቤት ሰሪ ነው፣ ግንበኛ ነው፣ የሰውን ይሰራል። ግን እኛ ለምንድን ነው ሙስሊም ሆናችሁ በማለት ነው እንትን ያለን። ቤት ውስጥ ቁጭ እያለን እየበዛበት መጣ። ትቶ ወጣ። በቃ ሄደ። አሁንም እሱ ሲሄድ የመጨረሻ ወላሂ ራብ የተባለ አሁን ነው በቃ ጉዳችን ማለት ነው። ጓሮ መማ ምዘራው ጎመኑ ምኑ ምኑ ምንም ነገር መሬቱ ወላሂ ጎመን አያበቅልም። በቆሎ የሚባለው ጠፋ። ገበሬ ናት እናታችን። ምንም ነገር እንትን የሚበቅል ነገር የለም። በዛ ላይ ሰው ቀርሚ በቆሎ ምናምን ሲዘራ በአሁን ሰዓት የሚገርመኝ ሰው ምን ሆነ ነው በቃ አሁንም ሙስሊሙ ምን ሆነ ነው። እና ቀርሚውን በቆሎ ከተነሳ በኋላ የማሽላ እንትን አለ ፍሬው ማሽላ ማለት ነው። ከእንጨቱ ጋር እየለቃቀምን ይዘን ቤት ነው የምታስገባው። ማማ ቤት ታስገባና ትሰቅላለች። መጨረሻ ላይ መንበላውን ነገር ስናጣ ሱብሃንአላህ ማሻአላህ ወደ ዲንም አሁን እየገባሁኝ መጣሁኝ እየገባኝ መጣ።
መስጂድ ይሄድ ስለነበረ ማለት ነው።
አዎ እየገባኝ መጣ እና ችግሩ እየጠና ሲመጣ ምንድነው የሚደረገው? መጨረሻ ላይ እንትኑ ማሽላውን ማለት ነው ማሽላውን ታንጣጣና ትሰጠናለች ማማ። ማሽላውንም እየበላን ጎመን የለም እንትን ለማለት ለራሱ ማለት ነው የሆነ ሊማ የሚባል አለ እንትን ዝም ብሎ የሚበቅል ነገር አለ። ከሱ እየወሰድን እንዳያልቅብን ደግሞ አጥር እያጠርንበት እና አሁንም የሆነ እሾክ ነገር አለ የእሾክ ቅጠል እሱንም እንትን እያልን ከዛ እየቀነጠስን ማሽላውን እየወቀጠች በማሽላው እንትን እያለች ትሰጠን ነበረ። እማላታለሁኝ በርቺ፣ ይሄ ፍትና ስለሆነ የዘራነውን ነገርም አልበቀለም። እስቲ አስቢ፣ አባታችንም ጣለን፣ ሰውም እያየን አይደለም። በቃ አላህ እንግዲህ ለአላህ ብለን እስከተነሳን ድረስ የሆነውን ነገር እንሆናለን። በቃ እስቲ እማዬ ብያት ያለን የሆኑት ሰራተኞች ይመጣሉ ቤት የሚሰሩት። በቃ አሁን ምን ማድረግ አለብኝ? ጠዋት ትነሳና ይሄኛው ብርድ ልብሱ እንትን ሲል ኬሻ አለ በቡና እንትን የሚደረገውን ኬሻውን ለብሰን እንተኛለን። አሁንም ኬሻው ሲረጥብ የባሰ ሲበጣጠስ ኬሻውን አውጥታ ነው የምጥለው። እንደዛው እያለች እንግዲህ እማማ ወደ የሆነ ግብርና ስራ አለ እሱ መስራት ስትጀምር ቤታችን ልክ የሆነ የጦጣ ቤት ይመስላል ራሱ።
አሁንስ ምን ማድረግ አለብኝ ስል እያሰብኩኝ እያለ የሆነ ቡና መጣ። አሁንም ያው በቀይ ቡና ስር ተደብቄ ለመስረቅ ሄዳለሁኝ። ጠዋት ሱቢ ሰግጄ ጫካን የምፈራ ሰዓት ማለት ነው። እነሆ ቡና በእጄ መያዝም አልወድም። ጫካ ሄድኩኝ። አላህ ነው እንግዲህ የሚያግዘኝ። ቡና እንዴት እንደምለቅም ራሴን አላቅም። ያና 3 ቀን ሙሉ አይቶኝ እቺ ልጅ የት እየሄደች ነው? እስቲ ጤዛ በጤዛ ሁና ነው የምትመጣ ብሎ ውጪ ቁጭ ብሎ ይጠብቀኛል። ለካ እሱ ጫካ ውስጥ ነው ያለው፣ እየጠበቀኝ ነው። ቡናዬን ለቃቅሜ እየሮጠ ሲመጣ አንቺ ጥሩ ነሽ እያበላሸሽ ነው ለካ እያለ ገጀራ ይዞ ይወረውርብኛል። ስታይኝ ትንሽ ነኝ እኔ የሆነ በቃ የሚያሰራኝን ነገርም አላውቅም። ወላሂ ወደ ገደል እየሮጥኩኝ ገደል ገባሁኝ። ቡናዬ አልፈሰሰም። ቡናዬን ይዤ የሚሸጥበት ቦታ ወስጄ ሸጥኩኝ። በቃ አሁን ቤት ልናሰራ ነው ማኮ እኔ ቡናውን ብሬን አልነግራትም እና ቤት ልናሰራ ነው ምናምን ብዬ ነገርኳት። የሆኑ ሰራተኞች መጡ፣ የሰውን ቤት ሊሰሩ ማለት ነው። እኔም በዛ ሄድኩኝና አባ ነብሶ ይባላል ልጁ፣ እሱ ጋር ሄዶ ቤቱን ሊሰሩ ነው ሲጠይቁት እኛ ለእኛንም ስሩ አባባ ብዬ ነግራቸዋለሁኝ። እና እቺ የት ናት ምናምን ብሎ ሲናገሩ በቃ እሷ እንዴት ትናገራለች? ምነው አባት የላትም እናት የላትም ነው የሚሉት። መጡ እኛ ጋር ስለ እኔ ሲናገሩ ያው አባታችን የለም አገር ቤት ነው ያለ፣ ይተዋወቃሉ አገር ቤት። አባትሽ ደበበ ለሰው እንኳን የሚውለውን ዛሬ እናንተን እዚህ አስቀምጦ ነው ለካ እዛ የሚንደላቀቀው ነው የሚሉት። በምንድን ነው ጥፋቱ ብሎ ይጠይቁኝና በቃ ሙስሊም ስለሆንን ነው ብዬ ነግራቸዋለሁኝ። እናንተ ናቸው ያጠፋችሁት እንጂ እኮ አባታችሁ አይደለም ሲሉኝ በቃ እሰራልሻለሁኝ ቤቱን ችግር የለውም 300 ታመጫለሽ አሉኝ። በቃ አመጣለሁኝ አልኳቸው ልክ እንዳለ ሰው እና እንጨት አዎ እየሰረኳቸው ነው።
ቡናዎቹን ግን እየሰረቅሻቸው ነው?
መጨረሻ ላይ አራተኛ ቀን ላይ ከምመታ ቢቀር ይሻላል ብዬ ነው ያቆምኩት። እየሰረኩኝ ነበረ። 300 ነው ቡና የተሸጠልኝ ልጁ ጋር እያጠራቀምኩኝ ማለት ነው። ከዛን ሰዎቹ እስቲ እንጨት አለ አሉኝ። አባዬ መጥቶ ለካ ሌላ ቦታ እቤት እየሰራ ነው። አቅጣጫውን ነገሩኝና ሄድኩኝ። አልተገናኘንም። እንግዲህ እስቲ ከኔ ከራቀ 100 ነው። በጣም ወደዋለሁ። ከእናቴ አፍ ወስድና አባቴን ነው ማገርሰው እንጂ እናቴንም አልወድም ነበረ በዛ ሰዓት። ሄድኩኝና ሰላም አልኩት። ወይ ለምን ሰላም አላለኝም በደንብ እኔ እኮ ናፍቆቱ እየገደለኝ ነው ብዬ እዛ ተደብቄ አልቅሼ አባዬ እንጨት አትሰጠንም ወይ ቤት ልናሰራ ነው እለዋለሁኝ። ሄጂ የሆነ መከኒሳ አለ ሄጂ ውሰጂ እባክሽን ይለኛል። አንተ መታ አታሳየኝም ወይ እለዋለሁ። እሱንም እንዳታጪ ይለኛል። ገባሁኝ። አሁንም ተመልሼ ለሰዎቹ እጅ መናገር ጀመርኩኝ። እስቲ ያሳይኝ አሉ። ቡናው ጋር ወሰድኳቸው። አዩ ሰዎቹ። ስራውን እንጀምራለን በቃ ማን ነው የሚያግዝልሽ? እንጨቱን እኛ እንፈልጣለን ምናምን ማለት ጀመሩ። ችግር የለውም ፍለጡ ብቻ እናንተ አልኳቸው። ቤቱን መጡ መተሩልን። እንጨቱን ሲፈልጡ እማዬ ወደ ውጪ እንዳትወጪብኝ ብቻ አንቺን ስለሚያመሽ ምናልባት ትሞችብኛለሽ፣ ማማን ብቻ ማንከባከብ ነው የምወደው። ለምን ከዲን እንዳትወጣብኝ ብዙ ነገር ስለሚሰማት ማለት ነው። ብቻ እንዳትወጪ አላህን ለምኝልኝ ነው ምላት። እሺ ምንም ማንሳት አችልም እንግዲህ በዛ ሰዓት አሁን ህመሙ ስለመጣባት እና አንቺና ሀምዛ እዚህ ጋር ቁጭ በሉና ያው ማሽላችንም ስሩልን፣ ለሰዎቹ ደግሞ አንዳንድ ነገር ለነሱ ደብቄላቸዋል። ከዛ ይሄን እነሱ ናቸው የሚበሉት እያልኩኝ እጄ እንጨቱን ሲፈላልጡልኝ እንጨቱን መሸከም ጀመርኩኝ። አላህ ጉልበት ሆኖልኝ ነው እንግዲህ እንጨቴን ተሸክሜ እያመጣሁኝ በቃ ይሄ በሙሉ ደም በደም። አሁን ቁጭ ብዬ ሳስብ ለምንድን ነው ግን ያላመመኝ በዛ ሰዓት? እና እንጨቱን ወስጄ እያመጣሁኝ የቤቱን ፍልጡም ማለት ነው ጨረስኩኝ። ትንሽ ሲቀር በቃ አቺምና ተይ እኛ እናግዝሻለን ማለት ጀመሩ። አግዞ አመጡ። ጨፌውን እሳ ይሉኛሉ። ደግሞ እንትን የሳር ቤት ነው። እነሱ እስኪፈልጡ ድረስ እኔ ደግሞ ጨፌውን ሄድና ለማንም ሳልናገር ወላሂ አላህ ነው የሚያግዘኝ። እስቲ አሁን ለራሱ ማጭድ እንዴት አድርጌ ነው የምጭደው? እስቲ ማጭዴን ይዤ ከሰው ቤት ነው የምወስደው። አጭጄ ጨፌውን እያሰርኩ ልክ እንደ ወንድ ነው ማስረው። ጨፌውም ብዙ ነው እንግዲህ አስሬ በጭንቅላቴ ተሸክሜ የሆነ ሜዳ አለ ከብት እረኛ የሚጠብቁበት፣ ከዚህ አግዙኝ እሺ፣ ከዚህ ስትገቡ ከዚህ ወስዳችሁልኝ ግቡ እያልኳቸው በቃ ጨፌውንም አመጣሁኝ። መጡ። አሁንም የቀረ አለ። በቃ እኔ አጭዳለሁኝ እናቴ አትቸገር ይሉና ያግዙኛሉ። ያገዙኝ መጡ። ቤቱን አነሱልኝ። ማሻአላህ ብሩን አንቀበልሽም በቃ ካሁን በኋላ በብሩ ለራሱ ፌስታ ጥሪና የሆነ የሚጠራለ እርዳታ ለምኝበት ይሉኛሉ። እሺ ያልኩኝና ብሩን ለራሳችን ቀለብ ይሁንልን፣ ፌስታ አይቅርብን። ከመማ ጋር ተስማማን። ያው ቡናም የለም በዛ ሰዓት፣ አሁንም ቡና አለቀ። መማ በጣም ሱሰኛ ናት ለቡና ማለት ነው። በብሩ ደግሞ ምን ማድረግ አለብኝ? የሆነ ጭድ እንኳን እለምናለሁኝ። እማ በደከምኩበት ቦታ ደግሞ ሰራተኛ ይመጣል ነው ብሩን ሳስቀምጥ እና አሁን የሚለጠፈው እሳ ምን ይሻላል? ጭቃውን አብኩተ ምናምን፣ ጭቃውን አብኩተ ምናምን እላታለሁኝ። እንግዲህ ይሄንን ማን ነው የሚችለው ትላለች። ወላሂ እንደተነሳሁኝ አሁንም አላህ ያግዘኛል። መንደር ሄጄ ጭድን ለማምኜ አመጣለሁኝ። እስቲ ስሸከም በዛ ሰዓት ጭድ ስለምን ምን ስል መንደር ስሮጥ ማንም ምንም ነገር የሚናገር ሰው የለም። አሁንም ይገርመኛል። እነዚህ ቆይ ሙስሊሞች አይነላቸውም ወይስ ለምንድን ነው ማያግዙኝ እላለሁ በልቤ። ለእናቴ ግን አልናገርም፣ ይሄን አይወጣልኝም። ጭዱን ተሸክሜ ማሻላ ክረምት ነው መቼም ቀለባችን ማሽላው ነው እንግዲህ ማሽላውን እንደ ቆሎ አንጣጥተን ቆሎውን ስንበላ ካላጠገበን ደግሞ አሁንም የሆነ እንወቅጥና ከዛች ሊማ አለች የሆነች እንትን ነው የሚበቅለው ሊማውን፣ እሷ ደግሞ ሊማይቷ እንዳታልቅ ዛሬ ሊማውን ከበለን ነገ የሆነ ሾክ ቅጠል አለ፣ እሱን ልክ እንደ ጎመን አድርገን ነው የምንበላው።
ማሽላውን እንደ ቆሎ ብላት ነው ወይ
እዛ መጨረሻ ላይ እንትን ዛሬውኑ ብዬ ዛሬውኑ ጭዴ ሞላ መሬት ቆፍሬ ማብኳት ጀመርኩኝ።
ራስሽ?
ራሴ ማብኳት ጀመርኩኝ።
አንዴ እዚህ ጋር ወደ እስልምና የመጣችሁ ጊዜ ያኔ እናትሽ ጋር መስለም አለብን ብላችሁ ሄዳችሁ ጊዜ የ10 ዓመት ታዳጊ ነበርሽ።
የሆነ
አሁን በምታወሪኝ ነገር መሀል ላይ ስንት ዓመትሽ ነበረ?
ወደ 13 ምናምን 14 እንደዚሁ።
ወደ 14 ጠጋ ብለሻል።
አዎ ጠጋ ብያለሁ።
ሱብሃንአላህ። ስለዚህ ቤቱ ተሰራ አለቀ።
አለቀ።
ማሻአላህ።
አሁን ደግሞ አሁን ትልቅ ሰው መሆን አለብን። እንደነዛ ቤት ለምንድን ነው የማናረገው? ሙስሊም ነን አይደለ? በቃ ጥሩ ማድረግ ያምርሻል አይደል? አብሶ የሙስሊም ቤት ጥሩ መሆን አለበት። መስገጃው ምኑ ምኑ አላማ ይሄ ነው። መሬቱን ቆፈርኩኝ እንግዲህ ልክ እንደ ወንድ ሱሪ ታጥቄ፣ ዝናቡ ዝናብ ነው። ለነማማ ደግሞ እሳቱን አንድጄላቸው ሀምዛ ከስራው አይወጣም፣ ትንሽ ነው ምንም አያውቅም። እማዬ ቡና ስናጣ ሰማመኪ የሚባል አለ የሆነ ጫካ የሚበቅል፣ በኦሮምኛ ነው እንግዲህ በአማርኛ አላውቅም። ሰማመኪውን ለማማ መጣና ዝም ብላ ቆልታ እንደ ቡናው ነው የምትጠቀመው። እጄ እንትኑ ዝናቡ ሲዘንብ መዳበሪያ በራሴ ላይ አድርጌ በቃ ረጋግጣለሁኝ እንትኑ ማለት ነው። ሀምዛ ወደዚህ ዞርና ራበው መሰለኝ። አይ እንደው ሙስሊም ባልሆነንና እማኮ ተቸገርን እኮ ይላታል። ስለ ሰብር አብሽር ስለማለት ትርጉሙም አይገባኝም ማለትም አላውቅም። እስቲ ሳስብበት ሰማሁኝና እናንተ ብቻ ከዛ ስሩ፣ ለምን እናቴን ብርድ እንዳይነካት ከነካት ደግሞ ያምብኛል በማለት እሷን እዛው እየፈራሁኝ ነው። ቤታችን ወደዚህ ነው የሚታየው። እየረቀጥኩኝ ወደ ጓዳ ያለውኝ አብሽር አንድ ቀን ያልፍልናል ሀምዛ እኮ እለዋለሁኝ። ወላሂ ተመልሼ እየረጋቀጥኩኝ እነሱ ቁጭ እያሉ ነው። አሁን አሁን ነው የሚረገጠው፣ አሁን ነው የሚቦካው። ብኮውን ይዤ ወደ ጓዳ እናጠገባቸው ለምን ዛሬ የምንተኛበት ቦታ ብርድ እንዳይገባበት በእመማ ማለት ነው። ምንም ነገር አይመስለኝም። በአላህ ቁዋ ነው እንግዲህ የምሰራው። ሱብሃንአላህ። አሁንም ደግሞ መልሶ ወንድሜ ለምን ሙስሊም ሆነ ማዬ ራቡ እኮ ገደለኝ እያላት ነው። ወዲያውኑ ወላሂ ዛሬውኑ መለጣጠፍ ጀመርኩኝ። አንድ ጎኑ ወጣ። ሱብሃንአላህ። ሲወጣ በቃ እኛ መኝታችንን እዛ ጋር አደረገን። በ2 ቀን ቤቱን ጨረስኩኝ ለጣጥፌ ማለት ነው።
በጣም ልጅ ነሽ። እኔ አሁን ላይ አሁን እንግዲህ ትልቅ ሰው ሆነሻል እና አሁን ላይ ቁጭ ብለሽ ስታስቢያቸው የዛን ጊዜ የምታደርጊያቸው የነበሩ ነገሮች አሉ። ቤትን የሚያህል ነገር መስራት፣ እናትና ወንድምሽን አይዟችሁ እዚህ ጋር እንደርሳለን፣ እንደዚህ ያለ ብልህነት ብዙ የሚጠበቅ አይደለም። በዛን ሰዓት እንደዚህ ያለ ጥንካሬ፣ ነገሮችን አርቆ ማየት፣ እናትና ወንድምሽን ደግሞ አለሁላችሁ ነገሮች ሁሉ ያልፋሉ እያሉ መናገርን፣ ብርታትን፣ ጥንካሬን፣ ኃይልን እንዴት ነበረ? በእርግጥ ደግሞ okay ጌታዬን የሰጠኝ ጌታዬ ነው ጠንካራ ያደረገኝ የሚለውን ስሜትና በቃ እችላለሁ የሚለውን ስሜት ከየት አመጣሽ፣ እንዴት መጣ የሚለውን ግን ስንመለስ እናንሳው። ሰፋ ያለ ሀሳብ ይመስለኛል። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን፣ ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ይህን ሁሉ የምታደርጊያቸው ነገሮች okay ከጌታዬ ነው የሚለውን ነገር እንዴት አወቅሹ? እንዳልሽን ከሆነ ያን ያህልም እውቀቱን የሚሰጥሽ ሰው አልነበረም በዙሪያሽ። እስኪ እናውራው።
እንግዲህ የሰው ልጅ እንደዚህ እኮ አይሰራም ሳስብ በቃ ለእኔ የተለየ ነገር ሰጥቶኝ ነው አላህ ብዬ ነው አሁንም አሁን ለራሱ አላህን እንትን እምለው ይገርመኛል። ቁጭ ብዬ አሁንም ሳስብ እስቲ የድሮ የድሮ ነገር ኢማን እንዴት ነው አሁን የጠፋብኝ? በዛ ሰዓት ደግሞ እንዴት ነው እስቲ በቃ ዝም ብዬ ሲገርመኝ ለራሴ ብቻዬን ቁጭ እልና ወላሂ እተነትናለሁኝ። ለካ አላህ ነው ወደ ራሱ ለማምጣት ሊያጠነክረኝ ሲፈልግ ብዙ ነገር ነው ያሉት። እንደውም ይሄ ቤቱ መሰራቱ ምኑ ምኑ ለእኔ ምንም አይደለም። ያው በዛች ወር በዛች አመት ውስጥ ለራሱ በሬ ያረስኩበት ሰዓት አለ። ይሄን እንግዲህ አስቢ ከአላህ ስጦታ ነው ብዬ አሁን የምቀበለው ወላሂ።
ሱብሃንአላህ በጣም ይገርማል። እንግዲህ አላህ ምን ይሳነዋል አይደለ? ነገሮችን ማድረግ መከወን የሚችል ጌታ ነው። እንመለስ እስኪ የዛኔ ወንዙን ተሻግረሽ ኑ እንሂድ ብለሽ እናትሽንም ወንድምሽንም በቃ ኑ እንሂድ መስለም አለብን ብለሽ አባ ዝናቡ ጋር ቤታቸው ድረስ ሄድሽ። በቃ ሙስሊም መሆን እፈልጋለሁ፣ ሙስሊም አድርጉን እንደናንተ አልሻቸውና እንዳልሽው በሻሃዳ ሙስሊም አድርገው አንቺ ኸዲጃ ነሽ፣ እናትሽን ፋጢማ፣ ወንድምሽን ሐምዛ አሉ። አሁን ሳስበው ልጅ ነሽ ብዬ ማልፈው ጥያቄ ያለ አይመስለኝም ከምትነግሪኝ ነገሮች አንጻር። ሻሃዳ ይዛችሁ በሰዓቱ ታስታውሻለሽ?
በጣም
ታስታውሻለሽ? እስኪ የነበረችዋን ሁኔታ አስታውሽኝ እስኪ።
በዛ ሰዓት በጣም ደስ ይለኝ ነበረ። በዛ ሻሃዳ በያዝንበት ሰዓት ማረጎን ሳጣ ራሴን እቆነጥጣለሁኝ። በቃ የሆነ ደስታ ሲሰማኝ ወላሂ ወይ ራሴን እቅፍ አደርጋለሁኝ እየሄድኩኝ። የባሰ ደግሞ ሻሃዳን ያስያዙን ላኢላሃ ኢለላህ የሆነ በቃ አለ አይደል ጨለማ ሆነ። እኔ ልፈታልሽም አልችልም። የወረኝ ነገር ከራሴ ሄደ ይመስለኝና ዛሬ ሙሽራ ነን ወይስ እንዴት ነው? እስቲ ከአፌ አይወጣም አስባለሁኝ፣ ያስደስተኛል። እኔ እንጃ እነመማን ግን አላወኩኝም። እስካሁን ያስቀኛል። ወላሂ በጣም ደስ ይለኛል። በቃ መፍታት አልችልም። ወላሂ አልሐምዱሊላህ ረቢል ዓለሚን።
ታስታውሻዋለሽ ስሜቱን ማለት ነው።
አላሁ አክበር። አሁን ለራሱ እኔ እንጃ እኔ እዛ ቀን እኔ እንዴት ነው የሚያደርገኝ መፍታት አልችልም ብዬሻለሁኝ። ደስ ይለኛል። አሁን አሁን ለራሱ ወላሂ ሩጪ ሩጭኝ ነው የሚያሰኘኝ የመጨረሻ። አልሐምዱሊላህ አልሐምዱሊላህ።
እንደዛ ከሆነ እስኪ ያንቺን ስሜት ብቻ ሰምተንማ እንዴት ይሆናል? ዝግጁ ነሽ? እስቲ ላሰማሽና አንድ ነገር።
ሄሎ።
ሀሎ፣ ሰላም አለይኩም።
ወአለይኩም ሰላም።
Akkam jirtu እማዬ?
Gaarii, akkam jirtu?
እንዴት ናችሁ? ሰላም ነው?
ደህና ናችሁ?
አልሐምዱሊላህ። ሶፊያ ጆሃር እባላለሁ። ከሚንበር ቲቪ የኔ መንገድ ፕሮግራም ነው የምደውልልዎት። Maqaan keessan eenyu jedhama?
ፋጡማ ገላን።
ስሜ ፋጡማ ገላን ይባላል።
ዛሬ እንግዲህ ከልጆ ከዲጃ ጋር ቆይታ ልናደርግ ነው እና ገና ልጅ እያለች ነበረ እርሶና ታናሽ ወንድሟን ይዛ የሰለመችው። ሁኔታው እንዴት ነበር? እስኪ አጫውቶኝ።
Islaamatti nutis rakkannee akkuma tokko eenyu jennaanii dhimmaa koo rakkinni kunis
እንዲህ ነበር ያለችኝ። እናቴ እስልምናን በጣም ወድጄዋለሁ፣ ወደ እስልምና ብጠራሽ ትቀበይኛለሽ ነበር ያለችኝ።
ታዲያ በሰዓቱ የእርሶ ምላሽ ምን ነበረ?
Asumaan ishiin akkana naan jennaanii maanni akka Khadiijaa koo
የኔ ልጅ ስኖርበት የነበረው እምነቴን እንዴት ትቼ እመጣለሁ? እህል ውሃዬን የማመልከው ፈጣሪ የምለውን ትቼ እንዴት እመጣለሁ አልኳት።
ከዛ በኋላ እሷ ደግማ ምን አለችዎት?
Namni Islaama ta'e hin bareedaa, rakkinaayyis hin baa. Ani immoo ammaa koo
እናቴ እስልምናን የተቀበለ ሰው ፈጣሪ ከችግሩ ጎን ይቆምለታል፣ አካልሽም ውስጥሽም ንጹህ ይሆናል፣ ሰላም ታገኛለሽ አለችኝ። በህልሜም ፈጣሪ አሳይቶኛል፣ እባክሽን ወደ እውነት ጎዳና ነይ አለችኝ። እኔም ልጅ ያለችው እውነት ነው ብዬ ወደዚህ ብርሃን ተመለስኩ።
ግን በዛ እድሜዋ እንዴት አምነው ተከተሏት?
Ani irraa nafu jedhee tani gaanis wajjin rakkadhee ittuu kadhadhee agabuu
ፈጣሪ ይህንን ያሳያት ለምክንያት ነው። ብንቸገርም ፈጣሪ ከጎናችን ይሆናል ብዬ አምኛት ነው።
Taanaa Islaama taana jenne achumaan.
እማዬ መጀመሪያ እሷ ወደ እስልምና እንግባ ብላ ስትነግሮት ያለንበትን እምነት ትተን ወደዚህኛው እምነት እንምጣ ያለችዎት ነው። ይሄንን ነገር ተቀብለው እርሶ ለመከተል ምን ነበር እንዲወስኑ ያደረገውት?
Ilaa nuti ani isiin akkana jennaan
በመጀመሪያ ምን እንደሆነ ባላቅም ሰውነቴ ነግረኝ ነበር። ከነ ቤተሰቦቼ ተቀበልን። ሼኮቹም ጥያቄ ጠየቁን። ምንድነው ኢስላም እንድትወዱት ያደረጋችሁ ብለው ጠየቁን። ከዚያም ሙስሊሞች አለባበሳቸው፣ ዱዓ አደራረጋቸው፣ በአጠቃላይ ሁሉ ነገራቸውን ሰውነቴም ውስጤም ወደደው።
እሺ እማዬ፣ ምናልባት ማስታወስ ከቻሉ በዛች ሰዓት ላይ ሻሃዳ ሲይዙ የነበሩት ስሜት እንዴት ያለ ነበረ?
ልክ የሌለው ደስታ ነበር የተሰማኝ።
በመጨረሻም እንደው ለልጆ ኸዲጃ ምን ምኞት አሉት?
Doktora ta'uun barbaadan.
ዶክተር እንድትሆን ነው የምፈልገው። የዲን ዶክተር፣ ቁርአን እንዲሰጣት፣ አሁንም ከፍ ያድርጋት።
Rabbullaa qabuun barbaadu.
Galatoomaa.
Amiin. Rabbi keerii isin haa tursiisu. Rabbi isin duukaa jiraatu.
አሚን አሚን።
Rabbi isinii haa galu.
አሚን።
Isinii haa banamu.
አሚን።
Wajjumaan Rabbi isin haa jiraachisu. Boo dhugaa isaarraa isin hin dabsin.
አሚን።
Dungoon Rabbii isinii haa ifu.
አሚን።
Dungoon Rabbii isinii haa ifu. Arrabni keessan isin dogoggorin. Nutti dukkanaa'ee nuu ife isinitti haa ifu.
አሚን።
Isinitti haa ifu. Duudattii koo kan hin beekne quraana harka ishii kaa'e.
አሚን።
Maalan beekaa kun natti dhufeeraan maalan beekaa jette. Egaa mee Rabbitu beeka. Dhiisi yaa ilmoo koo deemiti ani ilmottii kee siifan guddisa. Deemi qara'ii barii. Iddoo koo ani ilmoon sii guddisa deemiti bari jedheen karaa sifadhe. Alhamdulillaahi rabbil aalamiin.
Galatoomaa.
Amiin.
ይህን ያህል አላወራንም ከአንቺ ጋር። በእርግጥ ከአስቀድመን ከፕሮግራሙ አስቀድመን ብዙ ነገሩን ያወራ ነው። በዳዋው የምትገናኙ ጓደኛ አለችሽ አሌካ፣ እሷ ናት መጀመሪያም እንግዳ እናደርግሽ የጠቆመችኝ። ከዛ በኋላ ብዙ ነገሮችን የነገረችኝም እሷ ናትና እንደው ለእናትሽ ያለሽን ነገር በደንብ እየነገረችኝ ነበረ። እንደዛ ከሆነ ምናልባት የእናትሽንም ስሜት እንደው ብንጋራስ፣ ያው እኔ ኦሮምኛ ስለማልችል ግን የሚችል ባልደረባ ስለነበረኝ በዛው እንግዲህ ልናናገራቸው ሞክረናል። ትንሽ ስሜትሽን ልጋራው። የዲን ዶክተር እንድትሆን እፈልጋለሁ የእናትሽ ምኞት እንደዛ ነው።
እንደዛ ነው እየመረቀችኝ ነው። ወላሂ አልሐምዱሊላህ። ብቻ ይሄኛው ብቻ ገረመኝ፣ ደነገጥኩኝ። አሁንም ሱብሃንአላህ ያላየሁት ነገር ነው ያየሁት። አሁንም ያው ሻሃዳ እንደያዝኩኝ ቀን መሰለኝ እኔ እንጂ። አሁንም ደግሞ አላህ በድንገት ጀነትን ሁላችንም ያሳየን። እዚህ እንኳን ተደሰትኩኝ፣ አለቀስኩኝ። ለነገ ደግሞ ምን ይጠብቀኛል? የምንጣጣረው ለነገ ስለሆነ ነገስ እዚህማ ደስታዬን ጨረስኩኝ። ያ ረቢ ነገ አገኛለሁ ጀነትን። ለጀነት ነው ወላሂ ናፍቆታችን። እሱን ያስለቀሰኝ እና ምለውም ግራ ገባኝ። እንግዲህ አላህ ጀነቱን ይወፍቀን። አዱንያ ላይ ብቻ ተወርቶ የሚጣል ሰው ብቻ እንዳያረገን።
የህይወትሽ አንድ አካል ስለሆኑ ምናልባት እዚሁ ጋር ትንሽ ሀሳባቸውን ስሜታቸውን ብንጋራ ብዬ ስላሰብኩ ነው እንግዲህ እሳቸውን ያስቸገርኳቸውና በዚህ አጋጣሚ አለይካ እጅግ አድርጌ አመሰግናለሁ።
ማሻአላህ።
አላህ ያክብርሽ። እንግዲህ ያለችበት ሰፈር ከእናንተ ሰፈር ይርቃልና አዎ እዛ ቦታ ላይ ሄዳ ረጅም ሰዓት ጠብቃኝ ነው እናትሽን ያገናኘችኝ እና ስሜታቸውን እንዳውቀው ያደረገችኝ እና እጅግ አድርጌ አመሰግናለሁ።
ይርቃል።
በዚህ አጋጣሚ እንውጣ ከዚህ ነገር። እንደው እስኪ ባውቅ ደስ የሚለኝ እስልምና ምኑ ይማርክሻል?
ሱብሃንአላህ እስልምና የሚማርክልኝ ነገር እንደዚህ ብዬም አልናገርም። ብበላም ባልጠጣም ሀብታም ነኝ። ቁርአኑን በእጅ ያስቀምጠዋል። ሱብሃንአላህ የሆነ ችግር ጭንቅ ጥብብ ሲያደርገኝ ቁርአኔን ከፍቼ እቀራለሁኝ። ሁለት ረክዓ ወዱዬን ይዤ ሁለት ረክዓ እሰግዳለሁ። በቃ ከአላህ ጋር እገናኛለሁኝ። በጣም ደስ ይለኛል። በጣም ሀብታም ነኝ ነው የምለው ወላሂ። አላሁ አክበር።
ዛሬ እንግዲህ ባለትዳር ሆነሽ የራስሽን ህይወት መስርተሽ ልጆች ወልደሻል። ለማግባት ግን መጀመሪያ ላይ መስፈርት ነበራት። ያንን መስፈርት የሚያሟላ ሰው እስካልመጣ ድረስ አላገባም ብላ ትናገር ነበር ለሰዎች። ሌሎች ባሎችም ሲመጡ ይሄ ይሄ መስፈርቴ ነው፣ ይሄንን መስፈርቴን ተቀብለህ ታገባኛለህ ብላ ትጠይቅ ነበረ ሲባልም ሰምቻለሁ። ይሄንን ካነሳን ብዙ የምናነሳቸው ነገሮች ይኖራሉ። ቤትሽ ጎራ እንላለን እና ዘለግ ያለ ጊዜ ዘለግ ያለ መንገድ ሊጠብቀን ነው። ስለዚህ ተመልካቾቼ ዛሬም ደጅ ላስጠናችሁ ግድ ይለኛል። ያ ማለት በሚቀጥለው ሳምንት እናነሳቸው በርካታ ሀሳቦች አሉ። የዚች ሴት መስፈርት ምን ይሆን ባል ለማግባት የሚለውን የሚቀጥለው ሳምንት ላይ የምንመላለስበት ይሆናል። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት፣ ቀስተ ደመና አረቢያን መጅሊስ እንደዚሁም ደግሞ ኦስካር ቢዝነስ ግሩፕ የፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናለን። 9282 ላይ YM በማስቀደም እንደዚሁም ደግሞ 0937 11 68 99 ላይም እየደወላችሁ ሀሳባችሁ ልታጋሩን አስተያየቶቻችሁንም እንደዚሁ ልትሰጡን ትችላላችሁ። ከዛም ባለፈ በህይወት መንገዳችሁ ላይ እንድንመላለስ ፈቅዳችሁ ወዳችሁ ብትመጡ ደስ ይለናል። በሚቀጥለው ሳምንት እንዲህ ባሉ ሀሳቦች እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።
እኔ ለአንቺ ብዬ ነው እሺ የሚሄደው ለአላህ ብዬ አይደለም አለኝ።
ፖሊስ ጣቢያ ውስጥ?
አዎ።
ለምን?
ለምን ብለህ ነው የምትወደኝ? ምንነቴን አታውቅም እኮ አልኩት። ለአላህ ብዬ አለ። አላሁ አክበር፣ እኔም ለአላህ ብዬ እወድሃለሁ አልኩት።
አንቺ አረብ ሀገር ያልሽው አውቀሽ ነው እንጂ ፍላጎትሽ አዲስ አበባ መጥተሽ የቤት ሰራተኛ መሆን ነው።
ነይትሽ መወሰን ዛሬ ኢማሙ አህመድን ማግኘት አለብን አልኩት። ወላሂ
ማታ ላይ ነው የምትይው ለእሱ?
ያው ልክ እንደ እብድ ነው የሚያዩኝ በቃ።
አቡ ሐኒፋ
لبيك.
Akkam jirtu?
الله أكبر الله أكبر.
ያው ኢንሻአላህ አንተ እስክትሰግድ ድረስ እኔም ማግኘት አልችልም።
لدين الإسلام ነው فداك أمي وأبي يا رسول الله።
እንዴ ባላውራስ በቃ እባክህ እንግዳዬ።
ሰላም አለይኩም። ስንት እንደሚፈጅ ታውቂያለሽ? በብሎኬት ቆንጆ ሆኖ እስቲ ገምች።
ለኢንጂነሮች እንተውላችሁ።
የዛሬን ደስታዬን ነገ ጀነት እንዳይከለክለን፣ ዛሬ ብቻ እንዳይሆን፣ ዛሬ ብቻ አስደስቶኛል፣ ነገ ክሳራ እንዳያስገባኝ